አወዛጋቢ የተባለው የፌዴራል መንግስቱ የወልቃይት ሰነድ እነ ጌታቸው ረዳን ማወዛገቡ ተሰምቷል። ሰነዱ ወልቃይት ጠገዴን፣ ራያና ጠለምትን የሚመለከት ስለመሆኑና የትግራይን ጉዳይ ጥያቄ ውስጥ የከተተ ስለመሆኑም ሰምተናል። ዝርዝር ጉዳይ አለን። በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች የቀጠለው የህዝብ እምቢተኝነትና ተማጽኖ መንግስትን አስደንግጧል ተባለ። የእስክንድር ነጋ ተላላኪዎች ትጥቃቸውን ፈተው የቁም እስረኛ መሆናቸው ተነግሯል። በዝርዝር ትሰሙታላችሁ። የአማራ ፋኖ በተቆጣጠራቸው አካባቢዎች አስተዳደራዊ ስርዓቶችን በመዘርጋት አካባቢዎቹን ማስተዳደር መጀመሩን አስታውቋል። በዚህም ህዝቡ ደስተኛ መሆኑንና ከአብይ ስልጣን ጠባቂ ሰራዊት ነፃ መውጣቱን በተግባር እያሳየ ነው ተብሏል። የምስራቅ ጎጃም አሽከርካሪዎችና ነጋዴዎች አሁን የእንቅስቃሴ ገደብ ላይ መሆናቸው ተነግሯል። በቆይታችን ዳሰነዋል። የአማራ ፋኖ በጎጃም ብልጽግና የመውደቅ ምልክቶችን ማሳየት ጀምሯል ሲል አስታውቋል። በዝርዝር ተመልክተነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜናዎች ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። አብራችሁን ቆዩ። አወዛጋቢ የተባለው የፌዴራል መንግስቱ የወልቃይት ሰነድ እነ ጌታቸው ረዳን ማወዛገቡ ተሰምቷል። ሰነዱ ወልቃይት ጠገዴን፣ ራያና ጠለምትን የሚመለከት ስለመሆኑና የትግራይን ጉዳይ ጥያቄ ውስጥ የከተተ ስለመሆኑም ሰምተናል። ራያና ጠለምትን በሚመለከት የተሰራችው ሰነድ አነጋጋሪ ሆኗል ተብሏል። በማህበራዊ ትስስር ገጾች ብልጽግናና የትግራይ ጊዜያዊ አስተዳደር ያቋቋሙት አብይ ኮሚቴ ያዘጋጀው ነው በሚል እየተሰራጨ የሚገኘው ሰነድ በአነጋጋሪነቱ ቀጥሏል። ሰነዱ የራያና የጠለምት አካባቢዎችን በጊዜያዊ አስተዳደር ለማደራጀት በሚል የተለያዩ ነጥቦችን የሚያነሳ ሲሆን ጊዜያዊ አስተዳደሩን የሚያደራጅ ስለመሆኑም ተነግሯል። በአካባቢዎቹ የአስተዳደር ምርጫና ድልድል የሚደረገው በብልጽግናና በመከላከያው ፊት አውራሪነት መሆኑንም ሰነዱ ያትታል ነው የተባለው። በተመሳሳይ ሰነዱ የራያና ጠለምትን ዕጣ ፈንታ ለመወሰን አብይና ሽመልስ አብዲሳ ኦሮሞዎችን ጭምር ሊልኩ እንደሚችሉ አመላክቷል ነው የተባለው። ወደ አካባቢዎቹ ከአማራና ከትግራይ ውጭ የሆነ አካል እንደሚላክ የሚያመላክተው ይህ አወዛጋቢ ሰነድ የብልጽግናው መንግስት ኦሮሞዎችን ለመላክ ሳያስብ እንዳልቀረ አመላክቷል። በሰነዱ ላይ በግልጽ የተቀመጠው ሀሳብ እንደሚያሳየው አስተዳደሩን ለማዋቀር ዋነኛ ስጋት ይሆናሉ በማለት የፋኖ ኃይሎችን አስቀምጧል ነው የተባለው። የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ በበኩላቸው እንዲህ ያለውን እርባና ቢስ ሰነድ ለመፈረም ሞራል የለንም፣ ከእኛ ጋር የሚያገናኘውም ነገር የለም ብለዋል። በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች የቀጠለው የህዝብ እምቢተኝነትና ተማጽኖ መንግስትን አስደንግጧል ተባለ። ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ጫንጮና አካባቢው የተስተዋለው የህዝብ ተማጽኖና እምቢተኝነት መንግስትን ከማስደንገጡም በላይ ወቅታዊውን የሀገሪቷን ሁኔታ ቁልጭ አድርጎ ያሳየ ክስተትም ሆኗል ተብሏል። በሰላም እጦትና በሽብር ተግባራት ወጥተን መግባት፣ ሰርተን መብላት፣ ልጅ ማሳደግ አልቻልንም ያለው የሰላሌ ማህበረሰብ ቅሬታውን በጨዋ ደንብ ለመንግስት አቅርቧል። በአካባቢው የሚንቀሳቀሰውና በንጹሃን ዜጎች ላይ ሰቆቃና መከራ ያበዛው የኦሮሞ ነጻነት ግንባር ተቆርቋሪ ነኝ ባዩ ሸኔ በህዝብ ላይ የሚያደርሰውን ጫና መቆጣጠርም ሆነ መከላከል ያልቻለው የሽመልስ አብዲሳ መንግስትና ብልጽግና በድርጊቱ ተደናግጠዋል ነው የተባለው። እንስሳትን ቀንበር አሸክሞና እርጥብ ሳር ይዞ ከህፃናት እስከ ወጣት፣ ከጎልማሳ እስከ አረጋዊ፣ ከሀገር ሽማግሌ እስከ ትልቋ ቤተ ክርስቲያን በነቂስ የወጣው የሰላሌ ህዝብ መንግስት ሰላም ይስጠን፣ በገዛ ልጆቻችን እየተገደልንና ሰርተን እንዳንኖር እየተደረግን ነው ሲል ተማጽኗል። ለወትሮ የሰላም ዝናብና የበረከት ጠል እንዲያወርድ አምላኩን የሚለምነው ያ ደጉ የኦሮሞ ህዝብ ዛሬ ግን በገዛ ስልጣኑ መርጦ ወንበር በሰጠው መንግስት እየተጨቆነና እየተገደለ ቀጥሏል። ይህንን ግፍና በደል መቋቋም ያቃተው አርሶ አደርም በአደባባይ ወጥቶ ፈጣሪውን የመለመን ያህል ለመንግስት ጥሪውን አቅርቧል። ለሸኔ ታጣቂዎች በነፍስ ወከፍ ከ60 እና እስከ 70 ሺህ ብር እየከፈለ ሽብርተኛን ይደግፋል የሚባለው የሽመልስ አብዲሳው የኦሮሞ ብልጽግና ላሳደገው ማህበረሰብ መቆም ተስኖት በአደባባይ ነውሩን ለመሸፈን ጽንፈኛ እያለ ይጮሃል። የፌዴራል መንግስትም ቢሆን ይህንኑ ከማድረግ በቀር ለኦሮሞ ህዝብ የፈየደለት አንዳች ነገር የለም። ይኸው ዛሬ የህዝብ ተማጽኖና እምቢተኝነት ገንፍሎ ወጥቷል። የብልጽግናው መንግስት ይህንንስ ምን ይለው ይሆን?
የምስራቅ ጎጃም አሽከርካሪዎችና ነጋዴዎች አሁን የእንቅስቃሴ ገደብ ላይ መሆናቸው ተነግሯል። የአማራ ፋኖ በጎጃም ለ10 ቀናት የቆየ የትራንስፖርትና የከተማ ውስጥ እንቅስቃሴ መጣሉን ተከትሎ ከነሐሴ 7 2016 ዓ.ም እስከ ነሐሴ 17 2016 ዓ.ም በምስራቅና ምዕራብ ጎጃም አካባቢዎች እንቅስቃሴ ታግዶ ቆይቷል። ይሁንና የእንቅስቃሴ እገዳው ከነሐሴ 18 ጀምሮ የተነሳ ቢሆንም አሁን ላይም በክልከላው ቆመው የነበሩ አሽከርካሪዎች እንቅስቃሴ ለማድረግ እስከ 3000 ብር ክፈሉ መባላቸውን ተናግረዋል። በብልጽግና የታገቱት ተሽከርካሪዎች ሁለት አማራጮች ቀርቦላቸዋል። እሱም ከእገታው ለመውጣት እያንዳንዱ አሽከርካሪ ከ3000 እስከ 10,000 ብር መክፈል አለበት። ይህንን ማድረግ ካልቻላችሁ የ3 ወር እስር እንደሚጠብቃቸውም ተነግሯቸዋል። አሽከርካሪዎችም መንገዶችን መቆጣጠር ለማይችለው ብልጽግና ገንዘብ አንከፍልም በማለት አመጽ እያስነሱ ነው። ክፈሉ የተባሉትን ብር ለአገዛዙ አንከፍልም ያሉት አሽከርካሪዎች እንቅስቃሴያቸውን ማቋረጥን መርጠዋል ነው የተባለው። ከዞኑ ዋና ከተማ ደብረ ማርቆስ ጀምሮ ወደ ባህር ዳርም ሆነ ሌሎች ከተሞች የሚደረገውን እንቅስቃሴ በፈቃዳቸው ያቆሙት አሽከርካሪዎችና የከተማ ነጋዴዎች ከአገዛዙ ይልቅ ለፋኖ ኃይሎች ተገዢ መሆናቸውን አሳይተዋል ተብሏል። በደብረ ማርቆስ ከተማ የንግድ ተቋማት አመጽ እንደቀጠለ መሆኑ ተገለጸ። በባለፈው ሳምንት መጀመሪያ ሰኞ ቀን ጀምሮ የንግዱን ማህበረሰብ የአማራ ፋኖ በጎጃም የጣለውን የእንቅስቃሴ ገደብ ለምን አከበራችሁ በሚል ምክንያት በተለያዩ የንግድ ተቋማት ላይ ታሽጓል በማለት የንግድ ተቋማቱ መዘጋታቸውን የመረጃ ምንጮች ገልጸዋል። የንግድ ማህበረሰቡ የታሸጉ የንግድ ተቋማት እስካልተከፈቱ ድረስ ምንም አይነት የንግድ እንቅስቃሴ አናደርግም በማለት አመጹን አስቀጥለዋል። በተያያዘም የአሽከርካሪዎች የሰሌዳ መፈታትም ተጨምሮበት በከተማዋ ውስጥ የሚደረገው እንቅስቃሴ አሁንም በተቃውሞ እንደቀጠለ ነው። ነጋዴዎች ለአገዛዙ ግብርም አንከፍልም ተገዥም አንሆንም በማለት እምቢተኝነት መቀጠል ከጀመሩ ሰነባብቷል ሲል የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም ብልጽግና የመውደቅ ምልክቶችን ማሳየት ጀምሯል ሲል አስታውቋል። ብልጽግና አንድ መንግስት ሊወድቅ ሲል የሚያሳያቸውን ምልክቶች አሳይቷል ሲል የአማራ ፋኖ በጎጃም ተናግሯል። ብልጽግና አሁን ላይ በአማራ ክልል እያደረገ ያለው እንቅስቃሴ ውድቀቱን የሚያመላክት ነው ሲል የአማራ ፋኖ በጎጃም ጽሕፈት ቤት ኃላፊና የገረመው ወንዳወቅ ብርጌድ የፖለቲካ ዘርፍ ኃላፊ አርበኛ አብርሃም በለጠ አስገንዝቧል። ብልጽግና ኔትወርክ ዘግቶ ከመክፈት አንስቶ ከፍተኛ በጀት መድቦ እስከ ማበጣበጥ ድረስ አለኝ ያለውን አማራጭ ሁሉ ቢጠቀምም አልተሳካለትም ያለው የፋኖ አመራሩ አብርሃም በለጠ መንግስት ሊወድቅ ሲል መብራት ያቋርጣል፣ ኢንተርኔት ይዘጋል፣ ባንክና የትራንስፖርት እንቅስቃሴ ይገድባል። ይህ ደግሞ የሚወድቅ መንግስት ምልክት ነው ብሏል። በኢንጂነር ደሳለኝ ሲያስብ ዋና መሪነት በፊት አውራሪ ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ ዕዝ ሁለተኛውን የተጠናና የታቀደ ኦፕሬሽን ደብረ ብርሃን ከተማ በሚገኘው የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ላይ ከምሽቱ 1 ሰዓት ተኩል በተወሰደ ተደጋጋሚ የቦምብ ጥቃት የስርዓቱ አሽከሮች ከቦታ ቦታ የሚንቀሳቀሱባቸውን ተሽከርካሪዎችን ከጥቅም ውጭ ማድረግ የተቻለ ሲሆን በውል ያልታወቀ የአገዛዙ አሽከሮች ጉዳት ማድረስ ተችሏል። በተመሳሳይ ሰዓት የብልጽግናው ዙፋን አስጠባቂ ጄኔራሎችና ኮሎኔሎች እንዲሁም የብልጽግና አመራሮች መሽገውበት በነበረው ጌትቫ ሆቴል ላይ በተወሰደ ተደጋጋሚ የቦምብ ጥቃት በርካታ ተሽከርካሪዎችን ከጥቅም ውጪ ማድረግም የተቻለ ሲሆን ቁጥሩ በውል ያልታወቀ የብልጽግና አሸብሻቢ ደህንነቶችን ማስወገድ ተችሏል። በእስክንድር ኃይል ትዕዛዝ ትጥቅ ሊያስፈቱ የሞከሩ ትጥቃቸውን ፈተው የቁም እስረኛ መሆናቸው ተሰምቷል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ ፋኖ የታገሱ አረጋው ከቀድሞ የእስክንድር ክፍለ ጦር ራሱን ማግለሉንና የመቅደላ አማራ ሳይንት ተንታና መሃል ሳይንት ወረዳ ፋኖችን አጣምሮ በአራት ብርጌዶች ክፍለ ጦር መመስረቱ ከዚያም የአማራ ፋኖ በወሎን መቀላቀሉ ያበሳጫቸው የእስክንድር ሐዋርያት ለአትሮንስ ብርጌድ የተወሰኑ ፋኖች ጉቦ ከፍለው ፋኖ የታገሱን ትጥቅ ሊያስፈቱ ሴራ ጎንጉነው ግዳጅ ሰጥተው ነበር። ግዳጅ ሊፈጽሙ አፈሙዝ አዙረው ፋኖ የታገሱን ትጥቅ ሊያስፈቱ ቦታ ቦታ የያዙት ማፊያዎች በድንገት ከጀርባ በደረሰባቸው የፋኖ ኃይል ምክንያት ራሳቸው ትጥቅ ፈተው በባዶ እግራቸው መሃል ሳይንት ወረዳ ውስጥ በክፍለ ጦሩ ታስረዋል። ትጥቅ አስፈቺዎች የዚያው አካባቢ ተወላጆች ሲሆኑ ተልእኮን የሰጣቸው የእስክንድር ሐዋርያው ሀብታሙ ደምሴ የሚመራው ክፍለ ጦር ውስጥ ያለ አንድ ግለሰብ መሆኑ ታውቋል። የመካነ ሰላም ፋኖችን ደም ያፋሰሰው የእስክንድር አንጃ ሳይንት ተሻግሮ ሌላ ህይወት ሊያስጠፋ ነበር የሞከረው፣ ግን አልተሳካለትም። ውድ ቤተሰቦቻችን ለዕለቱ የመረጥንላችሁ ዜናዎች በዚህ አበቃን። ቻናሉን subscribe ና like፣ share በማድረግ ቤተሰብ ይሁኑ። አበቃን። ሰላም።